በተለያዩ አወዛጋቢ ንግግሮቹ የምናውቀውና ዲቫይን ሾው በተሰኘ የዩቲዩብ ገጹ ላይም በስፋት የሚታወቀው ፓስተር ሶፎንያስ ሞላልኝ ከሰሞኑ ወደ ኦርቶዶክስ ቤተክርስቲያን ተቀላቅሏል በሚል ስሙ በስፋት ሲነሳና በአንድ ወገንም እንኳን ደህና መጣ፣ በሌላ በኩልም ነቀፌታን እያስተናገደ የሚገኘው ፓስተር ሶፎንያስ ሞላልኝ ከቀናት በፊት ወደ ኦርቶዶክስ ቤተክርስቲያን ሊመለስ እንዳለ በመግለጽም በቀነ ቀጠሮ እንደሚያሳውቅ ተናግሮ እኛም አጋርተናችሁ ነበር። ታዲያ ዛሬ ላይም ወደ ኦርቶዶክስ ቤተክርስቲያን ተቀላቅሏል መባሉን ተከትሎም እጅግ ያልተጠበቀና አወዛጋቢ ምላሽን ሰጥቷል። ጉዳዩ ምን ይሆን? በፓስተር ሶፊ አንደበት የተሰጠው ምላሽስ ምን ይመስላል? በወንጌል አማኙ ላይ ያነሳው ተቃውሞስ ምንድነው? የሚሉትንም እኛም በዝርዝር ይዘንላችኋል። በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን እጅግ ልብን ይሰብራል። ሕይወት አንዳንዴም እንዲህ ነች። ለእናትና ለአባቷ ብቸኛ ልጅ የሆነችው በመንፈሳዊና ዓለማዊ ሕይወቷም የተመሰከረላት ተወዳጇና አክብሮትን ያተረፈችው ወጣት በድንገት ህልፈቷ ተሰምቷል። ከሞቷ አሟሟቷ የሚሉት የሀገሬ ሰዎችም ዛሬም በእኛ ዘመን ሊደገም ግድ ሆኖብናል። ወጣት ፌቨን በአሳዛኝ ሁኔታ ወደ አባቷ እቅፍ ሄዳለች። የወጣቷ ህልፈት ምክንያት ምን ነበር? ያለውስ እውነታ ምን ይሆን? የሚለውንም እኛም በዝርዝር ይዘንላችኋል። እንዲሁ በቆይታችሁ ታደምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። ሰላም ውድ አድማጭ ተመልካቾቻችን፣ ይህ ሻሎም 2 የተሰኘ የዩቲዩብ ቻናላችን ነው። ዘወትር ወደ እናንተ በምናደርሳቸው ወቅታዊና ታማኝ ለሆኑ መረጃዎቻችን ቅድሚያ ሰጥተው ስለሚከታተሉን እጅግ አድርገን እያመሰገንን፣ ይህ ሻሎም 2 የተሰኘ ቻናላችንን በእውነት ላይ የተመሰረተና ያልተዳሰሱ መንፈሳዊ ጉዳዮችን የምንዳስስበት እንዲሁም ወቅታዊ ትኩስ መረጃዎችን አሰባጥረን በሰዓቱ ወደ እናንተ ውድ አድማጮቻችን የምናደርስበት ይሆናል። እናንተም subscribe በማድረግ ቤተሰብ የሆኑ ዘንድ እየጋበዝኖት እኛን መርጠው ስለመጡም እናመሰግናለን። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ እጅግ ልብን ይሰብራል። ሕይወት አንዳንዴም እንዲህ ነች። ለእናትና ለአባቷ ብቸኛ ልጅ የሆነችው በመንፈሳዊና ዓለማዊ ሕይወቷም የተመሰከረላት ተወዳጇና አክብሮትን ያሳረፈችው ወጣትም በድንገት ህልፈተ ሞቷ ተሰምቷል። ከሞቷ አሟሟቷ የሚሉት የሀገሬ ሰዎች ዛሬም በእኛ ዘመን ይህ ሊደገምም ግድ ሆኖብናል። ፌቨን አያሌው ትባላለች። ለእናትና አባቷ ብቸኛ ልጅም ነች። እድገቷም ትምህርቷም ከ KG ጀምራ የተማረችውም ኮንታ ዞን አመያ ከተማም ነበር። በትምህርቷ በጣም ጎበዝ፣ በየክፍሉ ደረጃ ተሸላሚም ነበረች። 12ኛ ክፍል 2010 ዓ.ም ላይ የዩኒቨርሲቲ መግቢያ ከፍተኛ ውጤት በማስመዝገብ 2011 ዓ.ም ወደ ሚዛን ቴፒ ዩኒቨርሲቲ በHO የትምህርት ክፍል ተመድባ እየተማረች ሶስተኛ ዓመት ስትደርስም በህመም ምክንያት አቋረጠች። በቤት ቆይታም 2015 ላይ አግብታ ወደ አዲስ አበባ ለመኖርም መጣች። እዚህም እየኖረች ባለቤቷ ወደ ውጭ ሀገር እየተመላለሰም ይሰራል። ከቅርብ ጊዜ ወዲህም እዛው ነው የሚኖረው። ያቋረጠችውን ትምህርት ለመማር ወደ ፖላንድ ለመሄድ የትምህርት እድል እየተመቻቸላት በቅርቡም ለመሄድ እየተዘጋጀችም ነበር። እዚህም አዲስ አበባ ያለች ህመሟ እየጨመረ በመሄዱም እናትና አባቷ ከክፍለ ሀገር ወይንም ከኮንታ መጥተው ከ4 ወር ለሚበልጥ ጊዜም አብረዋት እያስታመሟት ቆይተው ከትላንትና ወዲያ ቅዳሜ በተወለደች በ26 ዓመቷም አረፈች። ሄቨን ጭምት ሰፈር ውስጥ ወላጆች ልጆቻቸውን ሴትን ሲያሳድጉም እንደ ፌቨን የሚባልላት በትምህርቷ በጣም ጎበዝና ተሸላሚ ተማሪ፣ በመንፈሳዊ ሕይወቷም እግዚአብሔርን የምትፈራ የቤተ ክርስቲያን አገልጋይ፣ ራሷን የምትደብቅ፣ ቤተሰቦቿን የምትወድ፣ መካሪና ረጅም ህልም የነበራትም ልጅ ነበረች። ለእናቷም ለአባቷም የመጀመሪያም የመጨረሻም ልጅ ነበረች። ሆኖም ግን አንዳንዴ ህይወት እንዲህ ነውና ፌቨን አያሌው ከዚህ ዓለም በሞትም ተሰናብታለች። እኛም በሚዲያችን ስም ለሟች ቤተሰብ፣ ወዳጅ ዘመዶች ሁሉ መጽናናትን ተመኘን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ
መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ እንዲያግዘኝ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረውኝ ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን ቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳ ወሰዳት የልቧን አይደለም የሚለው እና በዛ ደግሞ እግዚአብሔር በልብ እንትን አምናለሁኝ።
ከሰሞኑ በተለያዩ social media ዎች ላይ አነጋጋሪ ሆኖ የቀጠለው ጉዳይ የተለያዩ አወዛጋቢ ንግግሮች እንዲሁም Divine Show በተሰኘ በራሱ ዩቲዩብ ገጽ ላይ በሚያቀርባቸው ከመጽሐፍ ቅዱስ ውጪ በሆኑ አስተምሮና ልምምዶች የሚታወቁ እንግዶችን በመጋበዝም ወንጌላውያን አማኞች ዘንድ የተለያዩ ትችቶችና ወቀሳዎችን ሲያስተናግድ የነበረው ፓስተር ሶፎንያስ ሞላልኝ ከቀናቶች በፊት ሌላ አነጋጋሪ አጀንዳን በመክፈትም በሁለት ወገን ያሉ ትውልዶች እሰጥ አገባ ውስጥ እንዲገቡ ምክንያትም ሆኗል። እንደሚታወቀው ከጥቂት ቀናት በፊት ፓስተር ሶፎንያስ ወደ ኦርቶዶክስ ቤተክርስቲያን ሊቀላቀል ነው መባሉን ተከትሎም ብዙዎች እጅግ ብዙ ሲሉት ሲተቹትና በሌላ ወገን ያሉት ደግሞ የእንኳን ደህና መጣ ከበሮ ሲደልቁም ተስተውሏል። በዚህ ተግባርም ማጠናከሪያ ይመስልም በፌስቡክ ገጹ ላይም እናንተ ከርከሮ ጴንጤዎች እነሱ በጾሙት በጸለዩት እናንተ ስጋ ቤቶችን ታጨናንቃላችሁ፣ እናንተ ሆዳችሁን ስትሞሉ ትኖራላችሁ በማለትም አስቀድሞ በኦርቶዶክሳውያኑ ዘንድ ምግብ ያጸድቅና ያረክስ ይመስል በተሳሳተ አመለካከት የሚነገረውን የስድብ ቃላት በመበደርም ፓስተር ሶፎንያስ ድረገጹ ላይም አስፍሮ ተመልክተን ነበር። ይህ ጉዳይም በአብዛኛው የወንጌል አማኞች ዘንድ ቁጣን የቀሰቀሰ ሆኖም ተመልክተናል። በኢሳቢያም የመረጠውን መኖር ፍቃዱ ነው፣ ከእንግዲህ ግን ባይሰድበን ባያሰድበን ንስሐ ገብቶ ልቡ እንዲመለስ እንዲሁ ለሌሎችም ላልዳኑትም መልእክቶችን አስተላልፎ ተመልክተናል። ታዲያ ይህ ውዝግብና በወንጌል አማኞች ዘንድም የተነሳው ትችትን ተከትሎ ፓስተር ሶፊም ወደ ኦርቶዶክስ የወሰደኝ ሶስት ነጥቦች በማለትም ምላሽን የሰጠ ሲሆን በምላሹ እንዳለውም ከሆነ በእነዚህ 3 ሳምንታት ወይንም ለ21 ቀናት የተለያዩ ስፍራዎችን ጉዞ አድርጋለሁ። በዚህ ሁሉም የራሳችሁን መላምትም ጥላችኋል። በዚህ ሁሉ ግን እኔ ወደ ኦርቶዶክስ ቤተክርስቲያን የተመለስኩበት ሶስት ነጥቦችን አንስቼም ልንገራችሁ። እኔ በእግዚአብሔር ቤት ለረጅም ዓመት አሳልፌያለሁ። በድካም፣ በብርታት፣ በመውጣት፣ በመውረድ እንዲሁም አገልጋይ ተብዬም በተቆጠርኩበትና እግዚአብሔር እድልና ጊዜም እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙም አገልግያለሁ። ነገር ግን ከሰሞኑ በፌስቡክ ድረገጽ ላይ በተለጠፈ ልጥፍ ምክንያት ፓስተር ሶፎንያስ ወደ ኦርቶዶክስ ሄዷል የሚል መደምደሚያ ያለው መልእክትን ተነግሮም ትንሽ የተደሰቱ ያዘኑ ሰዎችንም ተመልክቻለሁ። እንዲሁም ዛቻዎችም ጭምር ደርሰውብኛል። በወንጌል አማኞች ሰው ሲስት በዚህ መልኩ አይደለም ሰው የሚመለሰው። እውነት ስቼም ቢሆን እንኳን በዚህ መልኩ ነው የምትመልሱኝ። በብዙ የፈረዳችሁብኝ፣ ድንጋይ የወረወራችሁብኝ፣ ጎራዴ በብብታችሁ ይዛችሁ የምትዞሩ ጎራዴዎቻችሁን ጣሉ። ብዙዎችን በእልህና በመንፈሳዊ ስለቶቻችሁ ከከበረው የእግዚአብሔር መንግስት ለማውጣት በብዙ ጥራችኋል። በእናንተም ብዙዎችም አዝነዋል፣ ቤታቸውን ዘግተውም ተቀምጠዋል። ይህ ነገር ግን እኔ ላይ ይሰራል ማለት አይደለም። እኔ ይህን የክርስቶስን ስም በሁሉም ስፍራ እናገራለሁ። በጠራሁበት ሁሉ በገባሁበት ሁሉ ስለ ጌታም እናገራለሁ። መዳን ከተቋም ጋር የሚያያዝ አይደለም። ስለዚህ እኔ ወደዚህ ወደዛ የምል አይደለሁም፣ የአቋም ሰው ነኝ። እናም የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ሲወዱኝ እኔን የወደዱበት ምክንያት እነሱን ስለማከብር ነው። ወንጌል ከፍቅር ከክብር ነው የሚጀምረው። ይልቅ ቤታችሁ ያሉትን ነጋዴዎች፣ ስርዓት አልባዎችን ማስተካከል ሲገባችሁ ሌላ ቦታ ሄዳችሁ የምትፈተፍቱ መጀመሪያ ቤትህን አጥራ ከመናፍቃን ጋር አትብላ በተባለበት ሀገር ላይ አሁን ደግሞ ግድ የለም እናንተም ሰዎች ናችሁ፣ በእግዚአብሔር ቃል እንነጋገር የሚል ትውልድ በኦርቶዶክስ ቤተክርስቲያን ሲነሳ አመስግነን ልንቀበላቸው ሲገባ ጭራሽ መግፋት፣ ማንቋሸሽ ነውረኝነት ነው። ስለዚህ ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ አገልጋዮችን ፈለገ አትናቴዎስ፣ ልደተ ቃልና ተመስገን፣ መዝሙረ ያሬድ የተለያዩ ወጣቶችን ለመማር በራሳቸው በከፈቱት ለወንጌል ጥሩ እድል በተፈጠረበት በዚህ ጊዜም ካልተሰዳደብክ ለምን አብረ በላ አይባልም። ለእኔ ክፋትን እየተመኛችሁልኝ ለራሳችሁ ይሁን፣ በቆፈራችሁት ጉድጓድም ራሳችሁ ግቡበት። እኔ ከጌታዬ ጋር ነኝ። ዛሬም ነገም ለዘላለም የማልክደው እውነት ገብቶኛል። መዳን በሌላ በማንም የለም። ነገር ግን ስሜን በክፉ ያነሳችሁ እግዚአብሔር ልቦና ይስጣችሁ። እኔ ቀበሌ ላይ እንዳለ ባንዲራ ሰዎች የሚያወጡኝ የሚያስገቡኝ አይደለሁም በማለትም አሁን ላይ ያለውን ምልከታና ምላሽም እንዲህ ባለ መልኩም አድርሶን እኛም ወደ እናንተ ልናደርሳችሁ ወደድን።
መልካም ነገሮች እንዲገጥሙኝና በዛ እግዚአብሔር እንዲረዳኝ እንዲያግዘኝ ከኔ ጋርም እንዳልኳችሁ ለእነዚህ 3 ሳምንታት ወይም ለ21 ቀን አብረውኝ የሚሄዱ ሰዎች ይኖራሉ። ከተለያየ ቤተ እምነት አብረውኝ ይሄዳሉ። እነሱን ይዤ ነው አብሬ የሚሄደው። እንግዲህ ከአዲስ አበባ ወደዚህ በደብረ ብርሃን መስመር ነው ብለውኛል። ወደ ሳላ ድንጋይ ምናምን የሚባል አካባቢ ነው ብለውኛል። ስለዚህ እዛ አካባቢ ለ21 ቀን ቆያለሁኝ። በዛም ደግሞ እግዚአብሔር ወደ ምድረ በዳም ወሰዳት የልቧን አይደለም የሚለው እና በዛ ደግሞ እግዚአብሔር በልብ እንትን እንደሚያደርግ አምናለሁኝ።
ሰላም ውድ አድማጭ ተመልካቾቻችን፣ ይህ ሻሎም 2 የተሰኘ የዩቲዩብ ቻናላችን ነው። ዘውትር ወደ እናንተ በምናደርሳቸው ወቅታዊና ታማኝ ለሆኑ መረጃዎቻችን ቅድሚያ ሰጥተው ስለሚከታተሉን እጅግ አድርገን እያመሰገንን፣ ይህ ሻሎም 2 የተሰኘ ቻናላችንን በእውነት ላይ የተመሰረተና ያልተዳሰሱ መንፈሳዊ ጉዳዮችን የምንዳስስበት እንዲሁም ወቅታዊ ትኩስ መረጃዎችን አሰባጥረን በሰዓቱ ወደ እናንተ ውድ አድማጮቻችን የምናደርስበት ይሆናል። እናንተም subscribe በማድረግ ቤተሰብ የሆኑ ዘንድ እየጋበዝኖት እኛን መርጠው ስለመጡም እናመሰግናለን። ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።